Hello፣ ጤና ይስጥልኝ። ሰላም ናችሁ? የእግዚአብሔር ሰላም ከእናንተ ጋር ይሁን። እንዴት ዋላችሁ? ሁላችሁም አማን ናችሁ? ሰላም ናችሁ? እንዴት ናችሁ? ዛሬ ደግሞ ስለ ነገ፣ ስለ ጥቅምት 1 ዕለተ ሐሙስ የኮከቤ ትንበያዬ መጥቻለሁ። ስለዚህ ስለ ነገ ሐሙስ እናገራለሁ ማለት ነው። እና የመጀመሪያው ኮከብ የምናገኘው Aries ነው። Aries ከ21 March እስከ 19 አፕሪል የተወለዳችሁ ማለት ነው። ዛሬ አሪሶች ዛሬ በጣም ጥሩና የተረጋጋ ቀን ነው። ለእናንተ ጥሩ ጥሩ ነው። ጥንካሬ ይኖራችኋል። ጥንካሬ ትሰጣችኋለች እድል፣ የምትፈልጉትን ነገር ለማግኘት እድል በሯን ከፍታ ትጠብቃችኋለች። በጣም ቆንጆ ቀን ነው ቀናችሁ ዛሬ። ስለዚህ ትንሽ ልታስቡበት የሚገቡ ከሆነ 14 እና 15 አፕሪል የተወለዳችሁ ማለት ነው። በተረፈ ሌሎቻችሁ በጣም ጥሩ ነው ቀናችሁ፣ የዕለተ ሐሙስ ቀን ማለት ነው። አሁን ደግሞ ወደ ሁለተኛው ሄዳለሁ። በሚቀጥለው የምናገኘው Taurus ነው። Taurus ደግሞ ከአፕሪል 20 እስከ May 20 ድረስ የተወለዳችሁ ማለት ነው። እናንተ ደግሞ ዛሬ እድል ምንም አትሰጣችሁም፣ ነፍጋችኋለች። እውነት ለመናገር ብዙ የተበላሸ ነገር ይኖራል። በመስሪያ ቤትም ሊሆን ይችላል፣ በቤትም ጉዳይ ሊሆን ይችላል፣ በህይወታችሁ ጉዳይም ሊሆን ይችላል። ዛሬ ብዙ የተበላሸና ብዙ መረጋጋትና ማስተዋል፣ በጣም አርቆ ማስተዋል የሚጠበቅባችሁ ቀን ነው ዛሬ ዕለተ ሐሙስ ማለት ነው። ስለዚህ በማስተዋልና ራሳችሁን በመጠበቅ፣ በጥሞና፣ በትዕግስት እያንዳንዱን ነገር በትዕግስት ልታልፉት ይገባል ማለት ነው። ዛሬ የበለጠ የበለጠ ደግሞ 30 አፕሪል እና 1 May የተወለዳችሁ በጣም አስቡበት ማለት ነው። ወደ ሶስተኛው እሄዳለሁ። ሶስተኛው ላይ ደግሞ Gemini እናገኛለን። Gemini ደግሞ ከ21 May እስከ 22 June የተወለዳችሁ ማለት ነው። ዛሬ ቀናችሁ በጣም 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 ቆንጆ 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 መልካም የሆነ ቀን ነው። ባለፉት ሁለት ቀናቶች ከሆነው የበለጠ ማለትም ያላገኛችሁትን ዛሬ በጣም የምታገኙበት ቀን ነው። በጣም እጅግ በጣም ያማረና ቆንጆ ቀን ነው። May ውስጥ የተወለዳችሁ ትንሽ አስቡበት። በተረፈ ወደ አራተኛ ሄዳለሁ። አራተኛ ላይ ደግሞ ማንን እናገኛለን? ካንሰርን እናገኛለን። አራተኛ ላይ ካንሰር ደግሞ ከ June 23 እስከ 22 July የተወለዳችሁ ማለት ነው ካንሰሮች። እናንተ ደግሞ ዛሬ ካንሰሮች ዛሬ በጣም አስፈላጊና ለእናንተ የምትጨነቁበት ቀን ይሆናል። ጨረቃ ሙሉ ለሙሉ ሙሉ ጨረቃ ናት ዛሬ ያለችው Libra ላይ ማለት ነው። እና ፀሐይ ማለት ፀሐይ ሙሉ ፀሐይ Libra ላይ ነው ያለችው። ሙሉ ጨረቃ ደግሞ ያለችው Pisces ጋር ነው። እና ለእናንተ ሁለቱ እንደዚህ ሲሆኑ ለእናንተ ጥሩ አይሆንም ማለት ነው። አስቸጋሪ ነገር ይሆናል። Balance ለማድረግ ትንሽ ትቸገራላችሁ። Balance ለማድረግ በቃ ወደዚህ ልሁን ወደዛ ልሁን የሚለውን ነገር ለማስተካከል በጣም ትንሽ ትቸገራላችሁ። በህይወታችሁ የሚሆነውን ነገርም አስቡበት። በጣም አስፈላጊ ነገር ነው። የምትወስኑት ነገር መወሰንም ያቅታችኋል፣ ግራ ይገባችኋል። ትንሽ ይህንን ባረገው ይህንን ባረገው ነገር በቃ ግራ የተጋባ ነገር ነው። ወዴት እንደምትሄዱ አታውቁም። ነገር ግን የምትወስኑት ነገር በዚህም በዛም ሆነ የምትወስኑት ነገር ለህይወታችሁ በጣም አስፈላጊ የሆነ ነገር ስለሆነ በጥሞናና በማስተዋል በትዕግስት አስቡበት ማለት ነው። ዛሬ ሰው እንኳን even ሰው እንኳን ተንኮል ቢያስብባችሁ፣ የሆነ ነገር ሊጎዳችሁ እንኳን ቢችል ሊሳካለት ይችላል። ስለዚህ ያንን ነገር እንዳይሆን ደግሞ እናንተ ናችሁ የምትወስኑት። በጣም በተረጋጋ ነገር ቀናችሁን ዋሉ ማለት ነው። የበለጠ ደግሞ ልታስቡበት የሚገባው 23 እና 24 እና 25 June የተወለዳችሁ ናችሁ። June የተወለዳችሁ፣ July የተወለዳችሁ ማለት ነው እና June የተወለዳችሁ ማለት ነው። ስለዚህ እናንተ የበለጠ ልታስቡበት ይገባል ማለት ነው። አሁን ደግሞ ወደ አምስተኛ ሄዳለሁ። አምስተኛ ማን እናገኛለን? Leo ን እናገኛለን። አምስተኛ Leo ዎች ዛሬ በጣም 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 ቀናችሁ ያበራል። እንደ ፀሐይ ነው የምታበሩት። ሁሉ ነገር ደስታ በደስታ ነው፣ ይሳካላችኋል። በጣም እጅግ በጣም የሚያምር ቀን ነው። ሁላችሁም ሁላችሁም ደስተኞች ናችሁ ዛሬ Leo ዎች እና ቀናችሁን በቆንጆ አሳልፉ ማለት ነው። እድል የምሰጣችሁን ተቀብላችሁ ደስተኛ ሆናችሁ ዋሉ ማለት ነው። አሁን ወደ ስድስተኛ ሄዳለሁ። ስድስተኛ ላይ ደግሞ ማን እናገኛለን? Virgo ን እናገኛለን። Virgo ደግሞ ከ23 August እስከ 23 September የተወለዳችሁ ማለት ነው። እናንተ ደግሞ ዛሬ ህይወት የምትሰጣችሁ ነገር፣ የዛሬው ቀን የሚሰጣችሁ ነገር በሀሳባችሁ የምታስተካክሉበትና ነፍሳችሁን የምታስቡበት፣ ሀሳባችሁን የምታስተካክሉበት ማለት ነው። ምንድነው ሀሳብ ማስተካከል ማለት? የሚጠቅመውን ሀሳብ የምታስተካክሉበት ነው። ብዙ ነገር ልታስቡ ትችላላችሁ፣ ነገር ግን ጥሩ ነገሩን የምትወስኑበት ቀን ነው። በመጨረሻ በመስከረም ያለፉት ቀናቶች የበለጠ ዛሬ ትደሰታላችሁ። በደንብ አስባችሁ አልማችሁ ጥሩ ነገር የምታቅዱበት ቀን ሊሆን ይችላል። ደስታችሁንም በስራ ቦታም ሊሆን ይችላል። የስራም ያልጨረሳችሁት ነገር ካለ ጨርሳችሁ አስተካክላችሁ ደስታችሁን ልታጣጥሙ ትችላላችሁ። እና ግን በህይወታችሁ በደንብ በደንብ የምታስቡበትና የምትወስኑበት ቀን ይሆናል። የምታስቡትና የምትወስኑት ቀን ደግሞ መስከረም ላይ ከነበረው ዛሬ ጥቅምት 1 ላይ የምታስቡት ነገር ጥሩና እናንተን ደስተኛ ሊያረጋችሁ የሚችል ነገር ነው ማለት ነው። ስለዚህ የበለጠ ደግሞ ልታስቡበት የሚገባው 2፣ 3፣ 11፣ 12፣ 13፣ 15፣ 16፣ 18፣ 19 September የተወለዳችሁ በደንብ አስቡበት ማለት ነው። አሁን ደግሞ ወደ Libra ሄዳለሁኝ። Libra ደግሞ እናንተ Libra ማለት ከ23 September እስከ 22 October የተወለዳችሁ ማለት ነው Libra ዎች። Libra ዛሬ ፀሐይ እናንተ ጋር ናት እና ዛሬ የዛሬው ነገር የእናንተ ትንሽ ግራ ያጋባል። ጥሩም ነው ጥሩም አይደለም። የሆነ ነገር የምትቆጣጠሩት ነገር ይኖራል፣ ወይም ሰው የሚቆጣጠራችሁ ሊሆን ይችላል፣ ወይ ደግሞ ፀሐይ ሙሉ ለሙሉ እናንተ ጋር ስለሆነች ደግሞ ያላሰባችሁት ነገር ሊመጣ ይችላል እናንተ ጋር፣ ወይ ከጓደኛም ሊሆን ይችላል፣ ወይ ከመንግስትም ሊሆን ይችላል፣ ወይም ደግሞ ከፖሊስም ሊሆን ይችላል፣ ወይም ደግሞ ከመስሪያ ቤት ከ company ም ሊሆን ይችላል። ብቻ የሆነ ያልጠበቃችሁት ነገር፣ surprise የሚያደርጋችሁ ነገር እናንተ ጋር ይመጣል። የሆነ የምትቆጣጠሩት ነገር ወይ እሱ የሚቆጣጠራችሁ ሊሆን ይችላል። ብቻ የዛሬው ቀናችሁ እንትን አይደለም፣ ብዙም ጥሩም መጥፎም አይደለም፣ መካከል ላይ የሆነ በቃ የተስተካከለ ነገር አይደለም። ለነገሩ ግን ቀናችሁ እንዴት እንደሆነ ካወቃችሁ አስተካክላችሁ እናንተ ራሳችሁን ከመጥፎ ነገርም ከሆነ መጠበቅ ትችላላችሁ ማለት ነው። ጥሩ ነገርም ከሆነ ጥሩ በመልካም ትቀበላላችሁ ማለት ነው። የእናንተ ይሄ ነው ዛሬ የሚያሳየኝ፣ ያው ከተተረጎመው ማለት ነው። 18፣ 17፣ 18፣ 19 October የተወለዳችሁ ደግሞ የበለጠ ልታስቡበት ትችላላችሁ ማለት ነው። ለማንኛውም ግን Libra ፀሐይ ሙሉ ለሙሉ እናንተ ጋር ናት ዛሬ ማለት ነው። አሁን ደግሞ ከ Libra ወጥቼ ወደ Scorpio ሄዳለሁኝ። Scorpio ዎች ደግሞ ማለት ከ23 October እስከ 21 November የተወለዳችሁ ማለት ነው ስኮርፒዮች። የስኮርፒዮ ነገር ደግሞ ዛሬ ስኮርፒዮ በጣም በጣም ረጅም ቀንና አሰልቺ ቀን ይሆናል ማለት ነው። ስኮርፒዮች ዛሬ በጣም አሰልቺ የሆነ ቀን ነው ቀናችሁ። አሰልቺ የሆነ ቀን ነው ነገር ቀናችሁ ስኮርፒዮች። ረጅም ነው፣ የማያልቅ ነው፣ የሚያደክም ነው። መጀመሪያ October ቀን በመጀመሪያው በ October 1 ላይ በቃ የሚሰለችና የሚያሰላች ቀን ይሆንባችኋል። ትደክማላችሁ፣ ነገር ግን ምንም አታተርፉም። በጣም ነው የምትደክሙት፣ በጣም ያሰለቻችኋል ቀኑ። ነገር ግን ትርፍ የለውም ማለት ነው። ዛሬ ስኮርፒዮች እንደዛ ነው እድላችሁ፣ ምንም ማድረግ አይቻልም። 2 እና 3 November የተወለዳችሁ ደግሞ የበለጠ በደንብ አስቡበት ማለት ነው። አሁን ደግሞ ወደ Sagittarius ሄዳለሁ። Sagittarius ደግሞ ከ November 22 እስከ December 21 የተወለዳችሁ ማለት ነው። ዛሬ Sagittarius የመጨረሻ አሪፍ ኮከብ ነው ያላችሁ። የዛሬ እናንተ እጅግ በጣም ጥሩና እጅግ በጣም ጥሩ ነው። ያበራል። እድላችሁ በጣም ነው የሚያበራ፣ ያንጸባርቃል፣ እንደ ፀሐይ ያንጸባርቃል። ትደሰታላችሁ፣ በጣም ትታያላችሁ። ሰው በቃ እናንተን እናንተን ነው ሞገስ ይኖራችኋል ማለት ነው። እንደዛ ሲሆን ደግሞ እንግዲህ ምንድን ነው የሚባለው? ራሳችሁን ማየት የለባችሁ፣ ራሳችሁን መካብ የለባችሁም። ነገር ግን በጣም ሞገስ ይኖራችኋል። በቃ ሰዎች እናንተን እናንተን ይላሉ እና በጣም ደስተኛና ጥሩ ቀን ነው የምታሳልፉት ዛሬ። የምታስቡት ሁሉ ነገር በቃ እናንተን የሚደርስባችሁ የለም በአጠቃላይ እና እጅግ በጣም አሪፍ ነው ቀናችሁ። ትንሽ ልታስቡበት የሚገባችሁ 18 እና 19 December የተወለዳችሁ ከሆነ ትንሽ አስቡበት ማለት ነው። አሁን ደግሞ ወደ Capricorn እሄዳለሁ። ይቅርታ፣ Capricorn ወደ 10ኛው ጋር ስደርስ Capricorn ነው የምናገኘው። Capricorn ማለት ደግሞ ከ December 22 እስከ January 19 የተወለዳችሁ ማለት ነው። Capricorn ዛሬ ከባድ ነገር ነው። ከባድ ነገር ነው። ቀናችሁ በጣም ከባድ ነው። በጣም የሚያስቸግር ቀን ነው። ነገር ግን በትዕግስት ካለፋችሁት እጅግ በጣም የሚያደክመውን ከባዱን የሆነውን ቀኑን በትዕግስትና በንጹህ አይምሮ በጥሞና በቃ እንዴት ነው አቅማችሁ የሚችለውን ነገር ሁሉ ሰርታችሁ አቅማችሁ ሁሉ እንደምንም ብላችሁ ለፍታችሁ ሰርታችሁ ምናምን አስባችሁም አቅዳችሁም ወስናችሁም እጅግ የሚከብድም ቢሆን ነገር ግን መጨረሻው ግን የድካማችሁ ዋጋ ግን ውጤት ይኖረዋል ማለት ነው። ስለዚህ ከባዱን ቀናችሁን በጣም ይከብዳል ቀኑ ዛሬ። ነገር ግን ከባዱን ቀናችሁን ካወቃችሁ፣ ኮከባችሁ የሰጣችሁ እንደሆነ ካወቃችሁ፣ ከባዱን የሆነውን ቀናችሁን በትዕግስት እና በጥሞና ካሳለፋችሁ፣ ምላሳችሁ እንዳታስረዝሙ፣ ሰው እንዳታስቀይሙ፣ በስነ ስርዓት በደንብ ካሳለፋችሁት፣ በትዕግስት ካሳለፋችሁት ውጤቱ ያምራል ማለት ነው። መጨረሻው ጥሩ ይሆናል ማለት ነው። ስለዚህ ትዕግስት ይኑራችሁ ማለት ነው። እና የበለጠ ደግሞ ትዕግስት ሊኖራችሁ የሚገባ 12፣ 13 እና 15፣ 16፣ 15፣ 16 January የተወለዳችሁ የበለጠ ልታስቡበት ይገባል ማለት ነው። አሁን ደግሞ ወደ Aquarius እሄዳለሁኝ። Aquarius ደግሞ ከ January 20 እስከ February 18 የተወለዳችሁ ማለት ነው። ዛሬ የለሰለሰ ቀን ነው። በጣም ቆንጆ ቀን ነው። የምትናገሩት ነገር አስቡበት። ግን እናንተ ማለትም ምላሳችሁ ቀድሞ አይድረስ። በማስተዋል ማለት ከምትናገሩት ነገር ቀድማችሁ ከምትናገሩ ይልቅ አስባችሁ አቅዳችሁ እናንተም ምን ብናገር ሰው አያስቀይምም፣ ምን ብናገር ሰው ያስቀይማል የሚለውን ነገር አጥንታችሁ ከዋላችሁ እጅግ በጣም ቆንጆ ነው። ቀናችሁ በጣም አሪፍ ነው። የእናንተ በጣም ጥሩና ደስ የሚል ቀን ነው። ስለዚህ ሁሉ ነገርን በጣም እድል ሰጥታችኋለች። ነገር ግን ያው መጠንቀቅ ያለባችሁ ትንሽ ከምትናገሩት ነገር ብቻ ነው እንጂ ሌላው እጅግ ቆንጆ ደስ የሚል ልስልስ ያለና ቅልል ያለ ቀን ነው። በጣም አሪፍ ቀን ነው። የምታስቡት ራሱ በጣም ቆንጆ ነው። ከየት እንደመጣ እንኳን ሳይታሰብ የምታስቡት ነገር እናንተ የምታስቡት በጣም ደስ የሚልና የረቀቀ ቆንጆ የሆነ ሀሳብ ነው። ስለዚህ ነገር ግን ብቻ እችም ቃሏን ከአንደበታችሁ የምትወጣውን ብቻ አስቡበት። በተረፈ በጣም ጥሩ ነው። 27፣ 28፣ 29፣ 27፣ 28፣ 29 ጥር የተወለዳችሁ፣ January የተወለዳችሁ ብቻ ትንሽ አስቡበት ማለት ነው። አሁን ወደ መጨረሻው ሄዳለሁኝ። መጨረሻ ደግሞ የምናገኘው Pisces ን ነው። Pisces ደግሞ ዛሬ አሁንም ጨረቃ እናንተ ጋር ናት። Pisces ኦች ዛሬ የሚያስፈልግ ነገር አለ፣ የምታስቡት ቦታ አለ። ከምትወዱት ሰው ምናልባትም ደግሞ በቃ እንድታግዙት ሊጠይቃችሁ ይችላል። ልታግዙትም ላግዘው ወይስ አላግዘው፣ ልርዳው አልርዳው የሚለውን ነገር ታስባላችሁ። የሚሰራ ስራ ይኖራችኋል። ምናልባት ያላስተካከላችሁት እና ያልሰራችሁት ነገር ካለ የሚያሳስባችሁን ነገር አስተካክሉና ጨርሱ። ምናልባትም እርዳታ የሚጠይቃችሁ ሰው የራሳችሁ የሆነ ሰው ወይም ደግሞ ጓደኛችሁም ሊሆን ይችላል እና ዛሬ ቀናችሁ ይህንን ይመስላል። ነገር ግን ሁሉንም ትችላላችሁ ማለት ነው። ልትረዱም ትችላላችሁ። የስራችሁንም ጨርሱ ትችላላችሁ። ነገር መጨረሻ ውጤታችሁ ትችላላችሁ። ሁሉንም ነገር ማስተካከል ትችላላችሁ ማለት ነው። ትንሽ የምታስቡበት ግን 20 እና 21 February የተወለዳችሁ ማለት ነው። ስለዚህ ይህንን ይመስላል ውድ የኮከብ ትንበያ ተከታታዮቼ። የዛሬው ቀን፣ የዛሬው የነገው ሐሙስ ማለት ነው። ሐሙስ ጥቅምት 1 2020 የ astrology ትንበያው፣ የኮከብ ትንበያው ይሄንን ይመስላል ማለት ነው። ከወደዳችሁት like አድርጉ፣ share አድርጉ፣ ሌላ ሰው እንዲሰማው እንደገና comment አድርጉ፣ አስተያየትም ስጡ፣ አስተካክዬ የምሰራው ነገር ካለ። እና የነገ ሰው ይበለን።